እንግዲህ እናት ጥለን ሸሽተናል፣ መልሰን እየተዋጋን እዚህ ደርሰናል። የተዋረደይ እናትን መካስ መቻል ስለሚገባን ማለት ነው። እነሱ የመንግስትን ትዕዛዝ ምናልባት ከጠበቁ እኛ 40,000 ህዝብ ተፈናቅሎ እዚህ ቁጭ ብሎ ዝም ብለህ ማየት አለብህ እንዴ? ከዚህ በኋላ ክፍት ቦታ አለን። ግንባር ላይ እየገባን እስቲ ሞትን እንለማመድ ጎበዝ። ገና አልሞትንም። ሞትን እንለማመድ። ልመደው ሞትን። ጥይት በተተኮሰ ወንድ ልጅ አይሞትም። ፖለቲካው ሰርጦ ከልብህ ይግባ። በደምና ባጥንት ካልገባ ሞትን መለማመድ ማለት የሚደረግበት ሴራ በደምና ባጥንት ሰርጎ መግባት መቻል አለበት። ህወሓት 8 ሚሊዮን ህዝብ በመጠኑም ቢሆን ሸዋ ደርሶ የመጣው የተወለደው ልጅ ገና በደምና ባጥንቱ አማራ ጠላትህ ነው እያለ፣ አማራ ጠላትህ ነው እያለ ስላስተማረው ነው። አንተ ግን ጠላቱ አልነበርክም። ነጭ ጤፍ ጭነህ ወደ ትግራይ ሰደህ፣ ያበጠ ሰንጋ ስቀልብ ኑረህ ወደ ትግራይ ሰደህ፣ ስታበላው ስትቀልበው በራስህ መሬት መጥቶ የራሱን አገር ደኑን እያለማ ያንተን አገር መሸሸጊያ እንኳን እንዳይሆንህ፣ መሸሸጊያ እንዳይሆንህ መሬትህን አጥፍቶ አጥፍቶ ያበቃ ጊዜ ጠቅልሎ ሄዶ ቁጭ አለ። አማራ ጠላትህ ነው ሊበላው ብሎ መጣብህ ብሎ በደምና ባጥንቱ ሰርጎ እንዲገባ አድርጎ የትግራይ ልጅ ሴት ልጅ ድረስ ሳትቀር መጥታ አንበርክካ ረሽናለኝ። ታዲያ ይህን በቀል መቼ ነው የምመለሰው? በኋላ እራበኝ ጠማኝ ሳትል ምክንያት ሳታበዛ ወደ ግንባር። ዓላማችን አቋማችን አንድ ነው። የምስራቅ አማራ ፋኖ ጀግኖቹ አታይም እንደ የጣደውን ብሬን ያልተነገረላቸው ገና ዝምተኛዎቹ አስታጥቀኝ አላለም። በራሱ እየተናነቀ ይኸው ጠምዶት የምታገኘው ነገ ያንተ ነው፣ ከጎንህ ነኝ እያለልህ ነው መጥቶ የተሰለፈልህ። ከዚህ በኋላ የሚለየን የለም። በአንድ አቋም ግለጥልኝ። ስሙንም አንበታት ነው አንድ እናድርገው እስኪ። ዛሬ እኔ ወይም ፋኖ ነኝ ወይም ህዝባዊ ነኝ በሚለው አድርጌ መሄድ እፈልጋለሁ። ሳልበታተን ግለጥልኝ አንዴ። እኔ አማራን ሀዳነ ዛሬ እኔ ልጆች ይታዘዙኝ ህዝባዊ ኃይል ነኝ ብል አይገርመኝም። ግን አማራን የሚያድንልኝ ለአማራ ሂዶ የሚወድቅ ጠላቴን የሚበቀልልኝ ጀግና እፈልጋለሁ እንጂ ስሙ ላይ ላልገደድ ስለምችል ዛሬ ዛሬ አንድ ነን። ምስራቅ አማራ ፋኖ መስራቸው እዚህ አይደለም እንዴ? መሳሪያ ነጋዴዎች መከላከያን ልዩ ኃይልን በመጋበዝ በማማለል የአማራን ወታደር እያስቀጠህ ወደ ሀገር የምትሰድ ትረሸናለህ። ከዚህ ሜዳ ላይ በዚህ ወቀሳ እየመጣብን ነው። ታዲያ አማራን አባረህ ማን ሊዋጋልህ ትፈልጋለህ? አማራን አባረህ ማን ሊዋጋልህ ትፈልጋለህ? እኔ ቀድሜ ሞትላችኋለሁ፣ አይዞህ። እነ ማህመድ ቢሆነኝ ሞትን አስተምረውኛል። ፋኖ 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 ህዝባዊ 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 እነ ሞላ ደስዬ አስለምደውኛል። እነ መሐመድ ቢሆነኝ አስለምደውኛል። እነ አምሳ አለቃ እነ መሐመድ ደጉ አስለምደውኛል። ሞትን እኔ አልፈራውም። እንግዲህ አሉ ነበልባሎቹ የኔ ጀግኖች እዚህ ውስጥ ትንፋሽ የሌላቸው ኧረ ተነስ ተብለው ተጎትተው የሚነሱ እንጂ ነቅሎ የማይሄድ የገሌ ሰራዊት ትንሽ ታፍኗል ቶሎ ድረስለት ሲባል በረ ደራሽ መሆን አለብህ። ህዝባዊ ማለትም እንደ ህዝብ ተነስተው እነሱ ስለታገሉ ህዝባዊ አድርገን እኛ የምንታገለው ማለት ነው። ሌላ የተለየ ነገር የለውም። ፋኖ ማለትም የአባቶቻችን የነምዬ ሚኒልክ ጥቁርን አንገቱን ቀጥ አድርጎ እንዲሄድ ያደረጉት ጀግና የነሱ ነው። ታዲያ ይሄ የጥንት ስለሆነ የጥንቱን እንከተል ማለት ነው እንጂ ህዝባዊ የተባለውን አንድ ነገር ልንገራችሁ። እኔ እውነትን እየተናገርን መሞት ስላለብን ውሸት ይዘህ ከሞት ነገ በሰማይም ስትገባ ለገሃነም ነህ።
እውነትን ይዘህ ከሞትክ ግን ነገ በሰማይም ጻድቃን ነው የምትገባው። ለእውነት መስክረህ ሙት። እሺ፣ ለጓዶቻችሁ፣ ለዚህ ላበቋችሁ፣ ለነ ከድር፣ ለነ አድማሱ ይመር፣ እጅግ በጣም የምወደውና የማከብረው ልጅ አመሰግናለሁ። ከዚህ በኋላ ወደ ግንባር ተሰልፈን ሻለቃ መሪዎቻችሁ ጋር እየተገናኘን ይችን ግንባር እንድንሸፍን አደራ እሰጣለሁ።